እንደምን ዋላችሁ። ዛሬ የደብረ ታቦር በዓል እንኳን አደረሳችሁ። እስቲ ትንሽ ስለ ደብረ ታቦር በዓል ወይንም ክብረ በዓል ትንሽ እንነጋገር እናውራ ብዬ ነውና፣ እንግዲህ የጌታችን ኢየሱስ ክርስቶስ አበይት በዓላት ዘጠኝ በዓላት፣ አበይት በዓላት ከሚባሉት ዘጠኙ በዓላት የጌታችን ኢየሱስ ክርስቶስ በዓል ከሚባለው አንዱ ደብረ ታቦር ነው። ደብረ ታቦር ወይም ቡሄ ነው። እንግዲህ የጌታችን ኢየሱስ ክርስቶስ በዘመን አስተርእዮው ወይም የመገለጥ ዘመን በምንለው ወደዚህ ዓለም ሲመጣ በእመቤታችን በለበሰው ስጋ ከእመቤታችን በለበሰው ስጋ ተገልጾ መለኮቱ እንዳለ ተገልጾ በመጣበት ሰዓት አራተኛ በዓል ወይም ደግሞ የጌታችን ኢየሱስ ክርስቶስ በዓል ብለን ከምንጠራው አራተኛው በዓል ነው። አንደኛው ብስራተ ገብርኤል ወይም ጽንሰት ብለን የምንጠራው ነው። ሁለተኛው ያው ልደት ነው። ሶስተኛው ጥምቀት ነው። አራተኛው ይኸው አሁን የዛሬው ደብረ ታቦር ነው። አምስተኛው ሆሳዕና ብለን የምንጠራው ነው። የሆሳዕና ለባርያም ለወልደ ዳዊት ንጉሥ ብለን የምንጠራው። ስድስተኛው ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ የዋለበት ስቅለት ብለን የምንጠራው ነው። ስቅለቱ ነው። ሰባተኛው ትንሣኤውን የገለጸበት ነው። ስምንተኛው እርገቱ ነው። ጌታችን ኢየሱስ ክርስቶስ ያረገበት ማለት ነው። ዘጠነኛው ደግሞ ወይም የመጨረሻ ብለን የምንጠራው መንፈስ ቅዱስ የወረደበት ወይም ጰራቅሊጦስ ብለን የምንጠራው መንፈስ ቅዱስ የወረደበት ጰራቅሊጦስ ብለን የምንጠራው በዓል ነው። እነዚህ ዘጠኝ አበይት የጌታችን ኢየሱስ ክርስቶስ አብይ ወይም ትልቁ በዓላቶቹ ብለን እንጠራቸዋለን። አሁን ከዘጠኙ አበይት በዓላቶቹ አንዱን ስለ ነገው ወይም ስለ ደብረ ታቦር ወይም ቡሄ ብለን በእኛ አነጋገር ቦሄ ብለን በምንጠራው ትረካ ወይም ደግሞ ማስተማር ነገር አስተምሮውን ነው የምጀምረው። እንግዲህ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ሐዋርያት 12 ሐዋርያትን ይዞ በሚያስተምርበት ሰዓት ብርሃነ መለኮቱን ወይም መለኮቱን ትንሽ የገለጸበት መለኮት ወይም እግዚአብሔር መሆኑን የገለጸበትን አስተምሮት ነው መናገር የምፈልገውና ዛሬ እንግዲህ ታቦር ደብር እንላለን። ደብረ ታቦር በግዕዝ ቋንቋ ደብር ተራራ፣ ደብር ተራራ ማለት ነው። ወይም ተራራ ደብረ ታቦር ተራራ ብለን የምንጠራው ታቦር በሚባለው ተራራ ላይ ጌታችን ኢየሱስ ክርስቶስ 10ሩን ሐዋርያት ከግርጌ ከእግር ስር ወይም ደግሞ ከተራራው ስር አድርጎ ሁለቱን ሐዋርያት አስከትሎ ወይም ከጋራው ጫፍ ይዞ የወጣበት ወጥቶ ከሙታን ሙሴን ከብሔረ ሕያዋን ወይም ከሕያዋን ሆነው ሞት ካልቀመሱት ሰዎች ደግሞ ኤልያስን ይዞ አራቱንም አንድ ላይ አድርጎ ታቦር በሚባለው ተራራ ላይ ወጥቶ ብርሃነ መለኮቱን ወይም ትንሽዬ የመለኮትን የእግዚአብሔርን መለኮት ግርማ መለኮት ሲገልጽ ሲታይ ሙሴን እንዴት ነው ሙሴን ከመቃብር ኤልያስንም ከብፁዓን ወይም ደግሞ ከሕያዋን ቦታ ያመጣቸው እንዲሉ ሙሴ በሕይወት እያለ በነገር አስተምሮ ፊትህን ማየት ምን ትፈልጋለህ? ምን ላድርግልህ ብሎ በጠየቀው ጊዜ ፊትህን ማየት እፈልጋለሁ፣ አንተን ማየት ብላለሁ እሻለሁ ብሎ ለምኖት ነበርና ኤልያስም እንደዚሁ ጌታችን ኢየሱስ ክርስቶስ በመለኮቱ ወይም በደመና በሰረገላ ወይም በድምፅ በነበረበት ሰዓት አዎ ፊትህን አይ ዘንድ እወዳለሁ ብሎ ለምኖት ነበርና መለኮትን ማየት በስጋ ባህሪ በእኛ ስጋ በለበሰው እንጂ ሙሉ ለሙሉ መለኮትን ወይም እግዚአብሔርን ማየት የሰው ፍጥረት ወይም ፍጥረታት ሙሉ ማየት መቋቋም አይችልምና ለዚያ ዘመነ ስጋዌን ወይም ስጋ የመሆኑን ጊዜ ቆጥሮላቸው ኤልያስን ከዚያ ከብሔረ ሕያዋን ባለበት አምጥቶ ሙሴንም ከመቃብር አስነስቶ ብርሃነ መለኮቱን በእኛ አካል በለበሰው ስጋ ላይ በታየበት መለኮቱን አይተውታል፣ እንዲያዩት አድርጓል። ስለዚህ ብርሃነ መለኮቱ ሲወርድ ወይም ሲገለጥ ያንን ሲያዩ ሙሴም ኤልያስም መቋቋም አልቻሉም፣ ሊቋቋሙት አልቻሉም። ምክንያቱም የሰው ልጅ ወይም ፍጡር የመለኮትን ብርሃን አይቶ ማየት መቆም አይችልምና ያንን ለማጠየቅ ሙሴም ወደ መቃብሩ ኤልያስም ወደዚያው ወደ ሕያዋን ቦታው ወደ ተቀመጠበት ወዳለበት ሕይወት ወዳለው ተመለሰ። ጴጥሮስና ዮሐንስ እንዲሁ ጴጥሮስም ድንዛዜ ይላሉ ወይም ቅዠት፣ እንደ ቅዠት እንደ ህልም መቃዠት ጀመረ። አንዱን ለሙሴ አንዱን ለኤልያስ አንዱንም ለአንተ ቤት እንስራ፣ በዚህ መኖር ጥሩ ነው ይሆንልናልና እያለ ይለፈልፍ ጀመር። ዮሐንስም እንደወደቀ እንደ ደነዘዘ ቆየ። ከዚያም በመለኮቱ ድምፅ ከሰማይ መጣ፣ የምወደው ልጄ ነውና እሱን ስሙት የሚል አብም በሰማይ ተናገረ። ታቦር የሚባለው ተራራም በብርሃን በረዶ ተሞላ፣ እንደ በረዶ ነጭ ያለ በረዶ ተሞላ። ሌሊቱም ቀን ሆነ። ታቦር ወአርሞንኤም ወይትፌስሑ በስምከ እንዳለው መዝሙረኛው ዳዊት ታቦር እና አርሞንኤም ጎረቤታሞች ናቸው። አርሞንኤም የሚባል ተራራ ከጎረቤቱ አለና ታቦርና አርሞንኤም በስምህ ይደሰታሉ ብሎ መዝሙረኛው በትንቢቱ ተናግሯልና ያንን ልፈጽም ከዚያም የታቦር ተራራ ብርሃን በወረደበት ጊዜ ብርሃነ መለኮቱን በገለጸበት ጊዜ አርሞንኤም እስከሚባለው ተራራ ከጎረቤት ወይም አቅራብ ታቦር በነበረበት ሰዓት እስከዚያ ድረስ ብርሃነ መለኮቱ ወጋገኑ ወይንም ብርሃኑ ይታይ ነበር ይላሉ አባቶቻችን ሐዋርያትም መተርጉማን ሲናገሩ። ለዚያም ክቡር ዳዊት በመዝሙሩ ተናግሯልና። ሙልሙሉና ችቦውስ እንዴት ሆነ? በምን መጣ? ችቦ ሙልሙል በእኛ ትውፊት እንሰራለን። ሙልሙልም ችቦም ደመራ እንተክላለን አይደል? ደመራ አብርተን ቡሄ ብለን እናበራለን። ቡሄ ቡሃ ብሎ የበራ ያንን ታቦር የሚባለውን ተራራ አንዴ ፈንድቶ ቡሃ ማለት መፈንዳት ማለት ነው። ብርሃን ፈነዳ ማለት ነው። እና የብርሃን ፍንዳታ የታየበት ነውና ቡሃ ቡሄ ብለን እንላለን። ስለዚህ ሙልሙሉ በኢየሩሳሌም ያው እረኞች በዚያ በታቦር አካባቢ ያሉት እረኞች በጎቻቸውንም ከብቶቻቸውንም ያለውን ያሰማር ፈረሶቻቸውንም ግመሎቻቸውንም ሁሉ አሰማርተው በታቦር ተራራ ላይ ይጠብቁ ነበርና አንድም አባቶቻችን ሌሊት ነው ይላሉ። ዮሐንስ አፈወርቅ እንዲሁም በሌሊት ሌሊቱ ቀን ሆነ በሌሊት አበራ ብሎ እንደተረጎመልን እንደተናገረልን ከዚያ 9 ሰዓት ወይም 10 ሰዓት 11 ሰዓት 12 ሰዓት ነው ይላሉ እንደሚናገሩት። እንግዲህ ሌሊት ከዚያ የሄዱበት የወጡበት ነው የሚባለው። ከዚያ በኋላ መሽቷንና ልጆቹ ግን ብርሃን ቀን መስሏቸዋንና የጠበቁ እያሉ ስራቸውን በሚሰሩበት በዚያው ቀጠሉ። በዚያው ቀጠሉ። ከዚያ በኋላ ሙልሙላቸውን ቤተሰቦቻቸው ራባቸው ምን ነው ቀሩ ብለው ችቧቸውን ይዘው፣ ችቦ መብራት ነው፣ አመልማሎ ወይም ችቧቸውን ይዘው ሙልሙላቸውን ጋግረው ለልጆች ለእረኞቻቸው ይዘው ሂደው ለልጆቻቸው ያቀረቡላቸው። ብርሃኑንም ደግሞ ጨለማ ታችኛው ጨለማ ስለነበረ ምን ነው ልጆቻችን አመሻችሁ፣ ምን ነው እስካሁን ቆያችሁ አሏቸው። ምን ነው እስካሁን ሲሏቸው ከመቼ መሸና አሁን እኮ ነው፣ ምንም አልመሸም ቀን እኮ ነው አሏቸው። አይደለም እናንተ ጋር ነው እንጂ እኛ ጋርማ መሽቷል አሏቸው። ሲሏቸው ከያንን አይተው ያንን ያበረከቱበት ሙልሙሉንም የዚያን ያደረጉበት ነው። በእኛ ሀገር ለወጣቶች ለልጆች በየእንተፊናችን ሙልሙል እንጋግራለን፣ ቡሄ ብለን እናከብራለን። ሐዋርያት ደግሞ 10ሩ ሐዋርያት እታች ነበሩና እግር ታቦር ወይም ደግሞ ከተራራው ግርጌ ነበሩና ቆዩባቸው። ምነው አመሹ መሸባቸው። ስለዚህ ለራብ ለምግብ ብለው ህብስት አዘጋጅተው ሙልሙል ሰርተው ለጌታችን ለኢየሱስ ክርስቶስም ለሐዋርያትም ለራሳቸውም ለራተ ህብስተ መና ወይም ደግሞ ሰርከ ህብስት ነውና አዘጋጅተው ያንን ያደረጉበት ነው። ያንን ለማጠየቅ ነው። ስለዚህ ትውፊቱ የምናቀርበው ለዚያ ነው። አመሰግናለሁ። ደህና አደሩልኝ።